ከተቆረቆሩ ረዘም ያሉ ዓመታትን ያስቆጠሩ ከተሞች እንደ እድሜያቸው ከፍ ያሉ የመሰረተ ልማት አውታሮች ሊኖሯቸው እንደሚገባ ይጠበቃል። ይህ ደግሞ እንኳንስ በነዋሪዎቹ በኩል ይቅርና በርቀት ሆነው ስለ ከተሞቹ የተለያዩ ጉዳዮችን የሚሰሙ ሰዎች ዘንድም የሚፈጠር ስሜት ስለመሆኑ ግልጽ ነው። ከተሞች የመሰረተ ልማት አውታሮችን ማሟላት ሲችሉ ለነዋሪዎች ምቹ ከመሆናቸው ባለፈ በተለያዩ ዘርፎች ተወዳዳሪና ተመራጭ እንዲሆኑ ያስችላቸዋል። ከተመሰረተች 112 ዓመታትን ያስቆጠረችው የዲላ ከተማ እንደተቆረቆረችበት የጊዜ ብዛት የተሻለ እድገትን ማሳየት ነበረባት የሚሉት የከተማ አስተዳደሩ ከንቲባ አቶ ዳንኤል ሽፈራው አሁንም ቢሆን በርከት ያሉ የልማት ተግባራት እየተከናወኑ ነው ይላሉ።
ዲላ ከተማ ያው ከአዲስ አበባ በ360 ኪሎ ሜትር ርቀትና ከሲዳማ ብሔራዊ ክልላዊ መንግስት ዋና ከተማ ከአዋሳ በ90 ኪሎ ሜትር ርቀት ላይ የምትገኝ፣ በደቡብ ኢትዮጵያ ክልል በጌዴኦ ዞን ዋና ከተማ የሆነች ነች ዲላ ከተማ። አሁን በተጨማሪም ደግሞ የግብርና ክላስተር እዚህ ከተማ ላይ ከመሆኑ የተነሳ የክልሉም መቀመጫ ሆናለች። ዲላ ከተማ እንግዲህ እንደሚታወቀው የእድሜ ጠገብ ከተማ ነች። በ1904 ዓመተ ምህረት የተቆረቆረች ከተማ እንደሆነች ይነገራል። 112 ዓመት ያስቆጠረች ከተማ ነች። እንግዲህ አጠቃላይ በከተማው ካለው እንቅስቃሴ የልማት የመልካም አስተዳደር ጥያቄ አንጻር በእርግጥ ከቆይታው ከእድሜዋ አንጻር ያለው ልማት ከዚህ በላይ ሊሆን የሚችል ነበር ብሎ ማሰብ ቢቻልም፣ አሁንም ደግሞ አጠቃላይ በከተማው ያለው የልማት እንቅስቃሴ በቀላሉ የሚታይ አይደለም። እጅግ በጣም በርካታ ለውጦች አሉ በሁሉም ዘርፍ እና አሁንም ባለንበት ሁኔታ በዚህ በ2016 በጀት ዓመት በከተማው እንግዲህ የተለያዩ የልማትና የመልካም አስተዳደር ተግባራትን ለማከናወን በርካታ ፕሮጀክት ስራዎችንም ለመስራት አቅደን የተነሳንበት ሁኔታ ነበር።
በነዋሪዎች ዘንድ የሚነሱ የመልካም አስተዳደር ጥያቄዎችን ምላሽ መስጠት አለመቻል ዜጎችን ለምሬት ከመዳረጉ ባለፈ የከተሞች እድገትንም ወደ ኋላ መጎተቱ አይቀሬ ነው። ይህ እንዳይሆን ደግሞ በከተማ አስተዳደሮች በኩል ስራዎችን መስራት አስፈላጊ ነው። በዲላ ከተማ ነዋሪዎች ዘንድ ለዓመታት ጥያቄ ሆነው የቆዩ የውስጥ ለውስጥ መንገድ፣ የውሃ፣ የመብራትና የቴሌኮሙኒኬሽን አገልግሎቶችን ለማዳረስ የመንገድ ከፈታ ስራዎች ተሰርተዋል ይላሉ የከተማ አስተዳደሩ ከንቲባ።
ረጅም ጊዜ የህዝቡ የመልካም አስተዳደር ጥያቄ ሆኖ የቆዩ issue ዎች ነበሩ። ከዚህ ውስጥ አንዱ የውስጥ ለውስጥ የመንገድ ከፈታ ስራ ነው። እንደሚታወቀው ከዋናው መንገድ ትንሽ ወደ ውስጥ ገባ ሲባል ትንሽ የመንገድ ችግሮች፣ የመሰረተ ልማት ያልተዘረጋባቸው አካባቢዎች፣ መብራት፣ ውሃ፣ ቴሌኮሙኒኬሽን ያልደረሰባቸው አካባቢዎች ነበሩ የከተማው አካል ነው። ስለዚህ የረጅም ጊዜ ህዝቡ የመልካም አስተዳደር ጥያቄ ሆነው የቆዩ ነገሮች ነበሩና ዘንድሮ እንግዲህ 36 ኪሎ ሜትር የውስጥ ለውስጥ መንገድ ለመክፈት አቅደን ባሳለፍነው በግማሽ ዓመት ውስጥ ይህንን 36.5 ኪሎ ሜትር መክፈት ችለናል መንገድ እና ይሄ ከእቅዳችን አንጻር ጥሩ achievement ሆኖ ያየንበት ነው። በዚህም መንገድ ደግሞ አሁን የዝናብ ጊዜ ከመድረሱ በፊት ጠጠር ለማልበስ quarry site ላይ በከፍተኛ ሁኔታ ጠጠር እየተመረተ ያለበት ሁኔታ አለ። የዝናብ ጊዜ ከመድረሱ በፊት ቶሎ ብለን ጠጠር ለማልበስ እየሰራ ነው ያለ ነው። ከዚህም በተጨማሪ ደግሞ ቀደም ሲል የወጡ መንገዶች አሉ፣ የአፈር መንገዶች አሉ። እነዛንም ወደ 18 ኪሎ ሜትር፣ ያው ሁሉንም ነገር በአንድ ጊዜ መስራት ስለማንችል 18 ኪሎ ሜትር ጠጠር ለማልበስ አቅደን እሱንም በመስራት ላይ እንገኛለን።
የመንገድ ምቹ አለመሆን በነዋሪዎች የማህበራዊና ኢኮኖሚያዊ እንቅስቃሴዎች ላይ የራሱን አሉታዊ ጫና ያሳድራል። የጌዲዮ ዞን ዋና ከተማ የሆነችው ዲላ የነዋሪዎቿ ጥያቄ ሆኖ የቆየውን የውስጥ ለውስጥ የአስፋልት መንገድ ችግር እንዲቀረፍ ከተማ አስተዳደሩ በመጪዎቹ 2 ዓመታት የ22 ኪሎ ሜትር የውስጥ ለውስጥ የአስፋልት መንገድ ግንባታን ለማከናወን ያቀደ ሲሆን የ7 ኪሎ ሜትሩን ግንባታ አሁን ላይ ለማስጀመር እየተንቀሳቀሰ ስለመሆኑ ከንቲባው አቶ ዳንኤል ሽፈራው ያነሳሉ።
22 ኪሎ ሜትር አስፋልት መንገድ ለመስራት አቅደን ከዚህ ውስጥ 7 ኪሎ ሜትሩን ዘንድሮ ለመጀመር የውል ስምምነት ስራ ሁሉ ጨርሰን አሁን ባለሙያዎች ስራ ላይ ያሉበት ሁኔታ አለ። ቀጥሎ ላለው phase ከተማውንም ዝግጁ እንድትሆን ዘንድሮ እኛም ወደ 24 የሚሆኑ ፕሮጀክቶችን ወደ 81 ሚሊዮን አካባቢ የሚሆን በጀት ይዘን በዞን matching fund፣ በከተማ matching fund ለመስራት አቅደን ከ24ቱ ፕሮጀክቶች ውስጥ 22ቱ እዚሁ የአካባቢ ጨረታ የሚወጣላቸው ናቸው። ሌሎችም ከትምህርት ስራዎችም ጋር ተያይዞ ትምህርት እንግዲህ በሀገር አቀፍ ደረጃም እንደሚታወቀው ከፍተኛ የሆነ የትምህርት ስብራት አጋጥሞናል።
ከዞናችንም ከከተማችንም ሁኔታ አንጻር ሲታይ ተመሳሳይ ነው ችግሩ እና ይህንን የትምህርት ስብራት ለማከም እኛም እንደ ከተማ በርካታ ስራዎችን ለመስራት ጥረት ያደረግንበት ሁኔታ አለ። ከዚህም እንግዲህ አንዱ ለተማሪዎች ምቹ ሁኔታ መፍጠር አንዱ እርምጃ ነው። ተማሪዎች በበቂ ሁኔታ በቂ ክፍል ኖሯቸው በቂ መቀመጫ ኖሯቸው relax አድርገው መማር መቻል አለባቸው። ይህንንም ችግር ከመቅረፍ ጋር ተያይዞ የአካባቢውን ማህበረሰብ ባለሀብቶችንም በማስተባበር በርካታ ተጨማሪ መቀመጫዎችን ለማሰራት ሞክረን ለየትምህርት ቤቱ ያሰራጨንበት ሁኔታ አለ። በሌላም በኩል ደግሞ ተጨማሪ ክፍሎችን ለመገንባት በዘንድሮ በጀት ዓመት አራት አራት የመማሪያ ክፍል ያላቸው አራት ብሎኮችን ለመገንባት አቅደን የጨረታውን process ተጠናቆ አሁን ወደ ግንባታ ስራ ለመግባት ቅድመ ዝግጅታችንን የጨረስንበት ሁኔታ ነው ያለው። ይህን እንግዲህ በተቻለን መጠን በቀሪ ወራት ቀንም ማታም ሰርተን በጀት ዓመቱ ከመጠናቀቁ በፊት እነዚህን አራት ብሎኮች በአራት ትምህርት ቤት ግቢ ውስጥ አራት አራት የመማሪያ ክፍል ያላቸው አራት ብሎኮችን ለመስራት already ሁሉንም ቅድመ ዝግጅት ስራ ጨርሰን አሁን ወደ ስራ እየገባን ያለንበት ሁኔታ ነው ያለው።